ለምን ይሆን የራበን ብለህ ታስባለህ አንተ?
እንዲያው በጣም ሁሌ ባስበው ባስበው በጣም መልሱ አይደለም የሚቸግረኝ፣ አግራሞት ነው የሚያግርመኝ፣ የሚገርመኝ ለምን ድሃ እንደሆነ።
እኮ ሁሉም መጽሐፎች ላይ ይነሳል።
በጣም እና ለምን ድሃ እንደሆን በጣም እንቆቅልሽ ይሆንብኛል። ምክንያቱም በምርጫ ድሃ የሆን ስለሚመስለኝ ነው። መርጥ by choice ነው።
እውነትህን ነው።
አዎ፣ by choice ነው። በጣም የሚገርም ነገር፣ አሁን ብዙ ሀገሮች ስትሄድ ድሃ ሊያስብላቸው የሚችል ብዙ ጉዳዮች አሉ። Climate አለ፣ የአየር ንብረት አለ፣ የአፈር ጉዳይ ሊኖር ይችላል፣ ምንም የሌለው ሊሆን ይችላል። ኢትዮጵያ አፈር ነው፣ አየር ንብረት ነው፣ ውሃ ነው፣ የሰው የስራ የመሰ trainable ነው። ሰው ደግሞ በጣም የሚገርም የእኛ ሰው trainable ነው፣ ሊሰለጥን የሚችል ነው። ምክንያቱም በራሱ ስለሚተማመን የገባውን ነገር በጣም
አጥብቆ ይዛል።
ስነ ልቦናው ጠንካራ ነው። ሌላ አፍሪካ ሀገር አስቸጋሪ ነው ብዙ ነገር ማለት ነው።
አዎ፣ ከቅኝ መገዛትም።
አዎ፣ ከዛ ተያይዞ ብዙ ችግር አለው። እና ምንድን ነው ጨርሶ ምርት አተን መራብ በጣም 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 በቃ ምን ብዬ ልንገርህ። እና ለእኔ ከባድ ጥያቄ የሚሆነው ለምን አልበለጸግንም የሚለው አይደለም። እሱ በጣም ቀላል። ለምን ድሃ ሆን የሚለው ሁለቱ ስለሚለያይ በቃ ለምን by choice ስለሆነ ማለት ነው ይመስለኛል። አንዳንዴ በምርጫ ነው የሚመስለው።
ምን ማለት ነው ግን በምርጫ ስትል ማን ይመርጣል ድሃ መሆን?
ጥሩ ጥያቄ ነው። Serious አይደለንም እኮ አሁን ስለ ድህነታችን serious አይደለንም። አልመረረንም እኮ ገና። አየህ፣ በምርጫ ነው የምልህ ለዛ ነው። ምሬት ያስፈልጋል። እስራኤሎች ምሬት ነው በመላው ዓለም ተበትነው ምናምን ብዙ ሀገሮች እኮ በቃ no ማለት አለባቸው። በቃን ማለት የማለት ጉዳይ ይሄ እንግዲህ ስለ አንድ ግለሰብ አለ የምታወራው። አሁን እንደዚህ ሳደርግህ መንገድ ላይ የወደቀ አንድ ሰው ምን ማድረግ ይችላል? ትረዳኛለህ?
Of course.
እኔ አሁን elite ኡን elite ተብሎ ሊቃን ተብሎ፣ ሊቅ ማለት እንግዲህ ነጋዴም ውስጥ ሊኖር ይችላል፣ መንግስት ባለስልጣን ውስጥ፣ ጦር ውስጥ ሊኖር ይችላል። አንተና እኔን አጠቃሎ ለምን ይገባናል? አሁን እኛ አቅማዳ ይዘን፣ ባዶ አቅማዳ ይዘን፣ ደበበ ሰይፉ እንዳለው ከአክሱም ጀምረን ከአክሱም ጫፍ ላሊበላ አድርገን መዞር ይገባናል። Really መሮናል ወይ?
ሰዎቼ በዚህ መንገድ እንዲያስቡ እፈልጋለሁ። ሰዎቼ በሌሎች ሰዎች መበለጣቸው ያንገበግበኛል። አንዳንዴ ከከብት ነው እንዴ የተፈጠርነው እንድንል ሁሉ፣ እንዴት ነው መብላት እውነት የሚሆነው? እንዴት ነው መጠጣት እውነት የሚሆነው? መብላትና መጠጣትን እንዴት አናሳድግም ብለን እንድንጠይቅ ሁሌም የሚያደርግ፣ አንድ ጊዜ ሰፈራ የሚባል አለ አይደለም? ሰፈራ ተብሎ ከሰሜን ምናምን ምናምን ተጠቃሎ ወደ ሰሜን ጎንደር የሰፈሩ ሰዎችን interview ላረግ ሄድኩኝ እና በራሳቸው ህይወት ላይ የሚያምፁ ሰዎች አጋጠሙ። አንድ በሬ ለሁለት ሲሰጣቸው አርደው በልተው ይጠፋሉ። እንዴ ምን ጉድ ነው? ማረሻ እኮ ነው። አቀናጅተው አራት ይሆናሉ። ሁለት አንድ በሬ፣ ሁለት አንድ በሬ እንዲያርሱበት ነው። ምን ቢያጓጓቸው ነው ያን በሬ የበሉት? እሱ ብቻ አይደለም። ወደ ወሎ ደግሞ ይሄ ባቲ ወደሚባለው አካባቢ ሄድኩኝ። የሆነ ተራራ አለ። ያ ተራራ መሀል ላይ ቆሟል። ከወዲያ ወንዝ አለ። ከተራራ ወዲህ ደግሞ ረሃብ አለ። በእርዳታ ከ10 ዓመት በላይ ቆይተዋል። እና መንግስት ያንን ተራራ ቦርቡሮ ያንን ወንዝ ወደዚህኛው ቀበሌ ያመጣው እና ያቺ መንደር ትርንጎ ምናምን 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 እያመረተች ነው። አሪፍ ነው። ይህንን ዘግብ ተብዬ ሄድኩኝ እና የማናግረውን ሰውዬ እንግዲህ ከእርዳታ ነፃ ወጣችሁ ማለት አይደለም እንዲህ አልኩ። እርዳታን እንደ ነውር ቆጥሬ ነው። ያለ እርዳታማ አይሆንም፣ ሲፈልጉ ወንዙን ይውሰዱት አለኝ። እዚህ ያደረሰን ምንድን ነው ብለን መጠየቅ የለብንም? መጠየቅ አለብን እኮ አይደል? የኔን ህዝብ ይህን ያህል ደንቆሮ ያደረገው ምንድን ነው ብለን መነሳት የለብንም? መቆጣት የለብንም? ከቻልን መግረፍ የለብንም? እዚህ አይነት ሰዎች መለሳለስ ነው እዚህ ያደረሰን፣ እዚህ ጉድጓድ ውስጥ።
አንዳንዶቻችን ድሃ ነን ብለን አናስብም። ድህነቱ አልገባንም።
ሀገሪቱ የምታመነጨውን ሀብት ጥቂቱ elite እንደፈለገ ስለሚጠቀምበት ምሬት ውስጥ የለም። ድሃው ቢማረርም የመለወጥ አቅም የለውም። ምን ያደርጋል ድሃ ተማሮ? Elite ነው ሀገር። Elite ሲማረር ሀገር ይቀይራል ህዝብን ይዞ። ለምሳሌ መሬት ላራሹ ብሎ የአዲስ አበባ ዩኒቨርሲቲ ምሁር ባያወጣ አርሶ አደር መሬት ያገኝ ነበር? አያገኝም። አየህ፣ then እዛ ምርር ያላቸው elite ኦች ከፊውዳሉ ቀምተው ሰጡት ለአርሶ አደሩ። የቀረን ግን ምርር ያላቸው ሌሎች ምሁራን ደግሞ የአርሶ አደሩን የማምረት አቅም ግን አላሳደግም። መሬት ሰጠነው እንጂ ቴክኖሎጂ አልሰጠነው።
አወሳሰብንበት እንጂ
ጭራሽ ሌላ ውስብስብ አደረግነው። ስለዚህ ሀገሮች የሚያድጉ በ elite ኦች ምሬት ነው።
ታሪካችንን ለመሸከም ይከብደናል ይላል አንድ ቦታ ሲሳይ። አንድ መስመር ነች፣ በጣም ከባድ ነች ራሱ አባባሏ፣ ግን እንዲህ ተብሎ ነው የሚያልፈው። ምን ማለት ይሆን?
ይከብደናል እንጂ በጣም ነው የሚከብደን። ለምሳሌ አክሱምን እኮ ለማቆም አሁን ከአውሮፓ ሲመጣ ተሰዶ የነበረው ማለት ነው። እኛ እኮ አላቆምነው። ማን ያቆመልን?
ጣሊያኖቹ።
ጣሊያኖቹ ነው ያቆሙልን። ስለዚህ አክሱም የኛ ነው ለማለት እንችላለን እንዴ? አንችልም። ላሊበላ ከእድሜ ብዛት ተጎዳ። መጠገን ችለናል?
አንችልም።
ስለዚህ ጥገና እየለመኑ ነው። ስለዚህ ታሪካችን ይመጥነናል? ይከብደናል። በነገራችን ላይ በጣም ነው እኔ አሁን ዝርዝር ውስጥ አንግባ፣ ይከብደናል ብዙ ነገር ማለት ነው። ስለሚከብደን ለመቀበል ፍላጎት የለንም። የስነ ልቦና ግጭት ስለሚፈጥርልን ፊውዳላዊ እንደሆነ፣ እርስ በርስ የማያገናኝ እንደነበረ ምናምን እንደዚህ እንደሆነ ጨቋኝ እንደነበረ የተለያየ ስም እንሰጠዋለን።
ጨቋኝ
እውነታዋ ግን ስለሚከብደን ነው። እዛ ፊት መቆም ይከብደናል። አንድ ሰው መስተዋት ፊት ሲቆምና ፊቱን ሲያይ ፊቱ የሚወደው ነገር ካልሆነ እዛ መስተዋት ፊት አይቆምም። እንደዛ ማለት ነው። እና በጣም ይከብደናል። በጣም ነው እንጂ የሚከብደን። ሌላው ቀርቶ በ1920ዎቹ እንኳን እና 30ዎቹ እንኳን ኢትዮጵያ እኮ ለእንግሊዝ እርዳታ ልካለች። ምን አሁን እኛ እንደ ሰው እንቆጠራለን እንደ እውነት ለመናገር? አሁን እኮ በየአመቱ ከ15 ሚሊዮን ህዝብ እኮ የዕለት እርዳታ ከውጭ ሀገር ነው የሚጠብቀው። እና በደንብ ነው እንጂ የሚከብደን። እኛ ቀይ ባህርን ያስተዳደርን፣ የመን ተሻግረን ሀገር የገዛን፣ ኑቢያን ምስርን የገዛንን ለማለት እንደፍራለን? አንችልም። ሞቃዲሾ የሚለው መቅደስ ከሚለው ብዙ አሁን እኔ ብናገር ራሱ ብዙ ሰው እኮ ምንድን ነው የሚለፈልፈው የሚያወራው እኮ የሚለው ለመስማት ራሱ እንትን ይላል እኮ።
ስለሚከብደን።
ስለሚከብደን እያነስን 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 መጥተን ማነሳችን ብቻ ሳይሆን እንደ ህዝብም እርስ በርሳችን መከባበር አቅቶን ብዙ ነገር ያደረግን ሰዎች፣ ኮሪያ፣ ኮንጎ፣ ሩዋንዳ ሰላም ያስከበርን በዛ ጨለማ ዘመን ሰዎች እኛ ራሳችን ሰላም ማውረድ ሲያቅተን ታሪካችንማ በጣም ነው የሚከብድን። መክበዱ ብቻ አይደለም የሚያስፈራራም ጭምር ነው ራሱ ለማየት። ለብዙዎቹ ይጨፈግጋቸዋል፣ አይስማማቸውም።
ዞር ብሎ ለማየት።
አንዳንዱ እኮ ክብረ ነገስት እውነት ነው ውሸት ነው ፈጠራ ነው ብሎ እኮ የሚጃጃል ብዙ ሰው አለ። የክብረ ነገስትን value የ narration መሰረታዊ ምክንያቱን ያልተረዳ፣ ስርዓተ መንግስት የማቆም 2000 ዘመን ለማቆም የታሰበውን የማይረዳ ሰው እኮ እየተነሳ የሚለፈልፍበት ዘመን እኮ ነው። አንድ ጉሊት ገበያ እንኳን አቁሞ የማያውቅ ሰው፣ አንዲት መንደር ቆርቁሮ የማያውቅ ሰው አገር የተመሰረተበትን narration እንኳን ለማጣጣል ሲሞክር አየህ፣ ያ ነው ታሪክ ይከብደናል ማለት ይከብዳል።
ይገርማል። በእመጓ ሲሳይ ከተደላደለ ሰላማዊ ህይወቱ ያወጣው አንድ የገዳም አባት የላኩለት ታመሃል የሚል መልእክት ነበረ እና አንብቤ ስጨርሰው ሁሌም አይምሮዬ ላይ የሚመላለሰው ነገር የታመመው ምንድን ነው? ከዛስ ዳነ ወይ ባንተ እይታ?
አይ፣ ህመሙን አወቀ እንጂ አልዳነም።
ህመሙን ነው የተረዳው እንጂ አልዳንም ገና ነው።
ይድናል።
ይመስለኝ እንደዛ ነው። መዳን አለበት።
ምርጫ የለውም ነው።
የለውም። አዎ።
ህመሙ ምንድን ነው?
ህመሙማ በሙሉ አንተ እኔ ታመም ነው ህመም ነው። ህመሙ ብዙ ነው። ቅድም ስናወራ የነበር
ትውልዳችንን የሚወክለው እንዳለ።
የወቅቱ አምላክ ሰው ነው። ሲፈልግ ያድንሃል፣ ሲፈልግ ይነቅልሃል፣ ሲፈልግ ይገልሃል፣ ሲፈልግ ያድንሃል። ሰው እጅ ላይ ወድቀናል፣ ብታውቁም ባታውቁም። እዚህ ውስጥ እግዚአብሔር ወይም አላህ ጣልቃ ይገባል ብላችሁ አታስቡ። አይገባም። የምትበላውን ፈልግ፣ እሱ አይልክም። መጎናጸፊያን ራስህ ሸምን፣ እሱ አይልክም። ከቻልክ አሸንፈህ ትኖራለህ። ከተሸነፍክ ለዚህ ነው National Geography የዛን ሁሉ የአራዊት ሕግ በየጭንቅላታችን ውስጥ የሚከቱት ለዛ ነው። አሸንፈናቸዋል፣ እንደ አንበሳው፣ እንደ ነብሩ፣ እንደ ምናምን፣ እንደ ጅቡ፣ እኛ ደግሞ እንደ ሚዳቋው፣ እንደምኑ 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 ሆነን ልንቀጥል እንችላለን እዚህ ዓለም ላይ። እና አትጠራጠሩ። እስከ ዛሬ ያመንነው ይበቃል፣ ይበቃል።